እጆቻችሁን ከፍ አድርጉ። አንድ ነገር እናስብ። ኢትዮጵያ ከጥንቱ የክርስቲያን አገር ስትባል ኖራለች። እውነቱ ግን ስታይ የእልቂት የጦርነት አውድማ ሆናለች። ላይ ላያችን ስታይ ያለን እንመስላለን የመላክ ዝርያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ። ጌታ ሆይ ትረዳናለህ ወይ? ጌታ ሆይ ትረዳናለህ ወይ? አው ካልከን ከረዳን እውነተኞች አርገን፣ አው ካልከን ከረዳን እውነተኞች አርገን፣ አው ካልከን ከረዳን የፍቅር ሰው አርገን፣ አው ካልከን ከረዳን እውነተኞች አርገን። ምድራችን ከጥንቱ የክርስቲያን ደሴት ስትባል ኖራለች። እውነቱ ግን ስታይ የእልቂት የጦርነት አውድማ ሆናለች። ላይ ላያችን ስታይ ያለን እንመስላለን የመላክ ዝርያ፣ ውስጣችን ተሞልቶ በቅሚያ በዝርፊያ። አካረንዶ ሎባሼ ቫዲያማስ ኤባሻንዶ ለባሰብራዲያ። የእግዚአብሔርን ፊት የሚፈልግ ሰው ያገኛል። አሜን፣ አሜን፣ አሜን። የእግዚአብሔርን ፊት የሚፈልግ ሰው ያገኛል። ዛሬ እግዚአብሔር ለብዙዎቻችሁ ለዘላለም ተሰውሮ የነበረውን ቁልፍ ይሰጣል። አባት ሆይ ክብር ላንተ ይሁን። አንተ የዘላለም ንጉሥ ነህ። ክብር በሰማይ ክብር በምድር ላንተ ይሁን። ምሕረትን በላያችን አብዛልን። ምሕረትን በኢትዮጵያ አብዛልን። ምሕረትን በዓለም ዙሪያ ለሚገኙ በደም ለታጠቡ ለልጆች አብዛልን። ጌታ ሆይ፣ በክርስቶስ ኢየሱስ ስም በድቅድቅ ጨለማ ውስጥ የሚገኙ ወደ ብርሃን እንዲፈጥኑ በኢየሱስ ስም የብርሃን ጨረር በላያቸው ላይ ይብራ። ከዚህ ጨው ከሆነው፣ እንጀራ ከሆነው፣ ውሃ ከሆነው፣ ብርሃን ከሆነው፣ ሕይወት ከሆነው፣ የዘላለም እቅድ ከሆነው ከኢየሱስ ክርስቶስ ፍቅር ቀምሶ በጨለማ ውስጥ ያሉ ወደ ብርሃን እንዲፈጥኑ ጸልያለሁ። ብርሃንን ከቀመሱ በኋላ መልሶ ወደ ዓለም የተመለሱ ወደ ብርሃን እንደገና እንዲመለሱ ጸልያለሁ። በቤት እያሉ የደከሙ፣ ከዓለም ጋር የተቀላቀሉ፣ ከዓለም ጋር agreement ውል ያደረጉ፣ ክዳን የገቡ ዛሬ ክዳኑ ይፍረስ። እግዚአብሔር ሆይ በታላቅ ምሕረት ጎበኘን። አሜን። በኢየሱስ ስም። መጽሐፍ ቅዱስ ዛሬ ለእናንተ እንዲናገር እግዚአብሔር በልቤ ላይ ያስቀመጠው ቃል ትንቢተ ኤርምያስ ምዕራፍ 7 ቁጥር 1 ላይ ያለው ቃል ነው። ክፍሉ እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይህ ነው። በእግዚአብሔር ቤት በር ቁም። የት ቁም? በእግዚአብሔር ቤት በር ምን በል? ቁም። ይህንን ቃል እንዲህ ብለህ ተናገር። እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ የይሁዳ፣ እግዚአብሔርን ልታመልኩ በእነዚህ በሮች የምትገቡ ከይሁዳ ያላችሁ ሁሉ እግዚአብሔርን ቃል ስሙ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ መንገዳችሁንና ስራችሁን አሳምሩ፣ በዚህም ስፍራ አሳድራችኋለሁ። እግዚአብሔር መቅደስ፣ የእግዚአብሔር መቅደስ ደስ፣ የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። መንገዳችሁንና ስራችሁን ፈጽማችሁ ብታሳምሩ፣ በሰውና በጎረቤቱ መካከል ቅን ፍርድ ብትፈርዱ፣ መጻተኛውን ድሃ አደጉን መበለቱንም ባትገፉ፣ በዚህም ስፍራ ንጹሕ ደም ባታፈሱ፣ ክፉንም ሊሆንባችሁ እንግዶች፣ ክፉም ሊሆንባችሁ እንግዶችን አማልክት ባትከተሉ፣ ከዘላለም እስከ ዘላለም ለአባቶቻችሁ በሰጧቸው ምድር በዚህ ስፍራ አሳድራቸዋለሁ። ከዘላለም እስከ ዘላለም ለአባቶቻችሁ በሰጧቸው ምድር ምን አደርጋለሁ? አሳድራቸዋለሁ። ማንም አይነቅላችሁም። ምን ባትሉ፣ ድሆችን ባትገፉ፣ ንጹሕ ደም ባታፈሱ፣ ድሃ አደጎችን ባትገፉ፣ ጣዖትን ባታመልኩ፣ እግዚአብሔር ለማይፈልገው ነገር ባትገዙ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ በተሰጠው ምድር ትተከላላችሁ። በዚህ ቦታ ምንድነው የሚለው የእግዚአብሔር ቃል? የእግዚአብሔር መቅደስ ይህ ነው እያላችሁ በሐሰት ቃል አትታመኑ። ይሁዳ በኤርምያስ ዘመን የነበረችበት ሁኔታ የእግዚአብሔር ቃል ይናገራል። ነቢዩ ኤርምያስ፣ ስለ ኤርምያስ ትንሽ ነገር ለማውራት ፈልጋለሁ። ዛሬ የሚሰጣችሁ ርዕስ በእግዚአብሔር እውነት ለመገኘት ብዙ አደጋዎችን ተጋፈጥ የሚል። አጠገብ ያለውን ሰው በእግዚአብሔር እውነት ለመገኘት በሉት፣ አደጋዎቹን ተጋፈጥ በሉት። እስኪ የት ለመገኘት? በእግዚአብሔር እውነት ውስጥ ለመገኘት ምኑን ተጋፈጥ? አደጋዎቹን ምን በል? ተጋፈጥ። እጅ አትስጥ፣ አትንበርከክ። እውነትን እውነት በል፣ ውሸትን ውሸት በል። እግዚአብሔር ያኔ ያንተ ጠበቃ ይሆናል። በዚህ ምድር እኔ የእግዚአብሔር ጠበቃ ነኝ። Because ተወክያለሁ። የእኔ ጠበቃ ደግሞ በምድር ሳይሆን በሰማይ ውስጥ ነው። እኔ ይሄ የእግዚአብሔር አይደለም፣ ይሄ ጨለማ ነው፣ ይሄ ብርሃን ነው፣ ይሄ እውነት ነው፣ ይሄ ውሸት ነው፣ ይሄ ልክ ነው፣ ይሄ ልክ አይደለም እንድል እግዚአብሔር ሾሞኛል። እኔ የእግዚአብሔር አፍ ነኝ። ከኔ ውጭ እግዚአብሔር ሰዎች ካልጠፉ በስተቀር አህያ፣ ድንጋይ፣ እንጨት፣ ፀሐይ፣ ጨረቃ አይጠቀምም። ሰው ካለቀ ነው እነዚያን ሌሎችን የሚጠቀመው እንጂ ሰዎች እስካሉ ድረስ ሰዎች የእግዚአብሔር አፍ ናቸው። አጠገብ ላለው ሰው አንተ የእግዚአብሔር አፍ ነህ በሉት። መከራከር ያለብህ በሉት ስለ ራስህ ሳይሆን ስለ እግዚአብሔር ነው በሉት። የእግዚአብሔር አፍ በሉት። እስቲ አጠገብ ያለው የእግዚአብሔር አፍ፣ የእግዚአብሔር እጅ በሉት፣ የእግዚአብሔር እግር፣ የእግዚአብሔር ጭንቅላት፣ የእግዚአብሔር ልብ፣ የእግዚአብሔር ማንነት። ሃሌሉያ፣ አሜን አሜን። አንተ እግዚአብሔርን ወክለሃል በዚህ ምድር። አሜን አሜን። ይህንን ቃል እንድናገር እግዚአብሔር በልቤ አስቀምጧል። ኤርሚያስ በእግዚአብሔር እውነት ለመገኘት ብዙ አደጋዎችን እንደተጋፈጠ ይሄ ክፍል ይናገራል። እውነት ውድ የሆነች ንብረት ናት። የማትገኝ፣ በሱቅ የማትገኝ፣ በሙስና የማትገኝ፣ በገንዘብ የማትገኝ ምንድን ናት? ውድ የሆነች ንብረት ናት። የእውነት password ለማንም አይሰጥም። ደብቀህ ማስቀመጥ ያለበት በክፉ ቀን ይጠቅማል። ምናልባት አሁን ዘመኑ ለውሸት የሆነ ይመስላል። ሐሰተኞች ውሸት የሚያደርጉ የሚዋሹ የከበሩ ይመስላል። ፀሐይ ለነሱ የወጣ ይመስላል። እውነት ግን አርፍዳ ትነሳለች፣ ትቀድማለች። እስኪ አንድ ሰው አሜን በል። እኔ እነግራችኋለሁ፣ እውነት ይዛችሁ ወደኋላ የቀራችሁ፣ ለአነሳስ ቅድሚያ በጣም ቀድማችሁ የተነሳችሁ፣ ግን እውነት ይዛችሁ አሁን የተነሳ ቀድሞ ሲሄድ የቆማችሁ ሰዎች ካላችሁ እውነት አርፍዳ ትነሳለች፣ በሆነ ቅጽበት ትቀድማለች። እስኪ አንድ ሰው አሜን በል። እውነት ኢየሱስ ነው። እስኪ አንድ ሰው ጮ እውነት ኢየሱስ ነው ይበል። ነቢዩ ኤርምያስ በእግዚአብሔር እውነት ለመገኘት አደጋዎቹን እንደተጋፈጠ ክፍሉ ይናገራል። እውነት ዋጋ ያስከፍላል። ኤርምያስ ማለት የስሙ ትርጉም እግዚአብሔር ከፍ ያደርጋል ማለት ነው። አጠገብ ላለው ሰው እግዚአብሔር ከፍ ያደርጋል በሉት። ኤርምያስ ከካህናት ወገን ነበረ። የኤርምያስ አባቱ ከልቅያስ የሕጉን መጽሐፍ ያገኘው ከልቅያስ መሆኑን ብዙ ሊቃውንቶች ያምናሉ። ኤርምያስ የተጠራው ከክርስቶስ ልደት በፊት በ626 የይሁዳ ንጉሥ ኢዮስያስ በነገሰበት በ13ኛው ዓመት እንደነበረ ታሪክ ይናገራል። የእግዚአብሔር ጥሪ ወደ ኤርምያስ ሲመጣ የ20 ዓመት ብላቴና እንደነበረ ታሪክ ያወራል። ከእስራኤል ታላላቅ ነቢያቶች አንዱ እንደነበረ መጽሐፍ ቅዱስ ይናገራል። እግዚአብሔር ለኤርምያስ ቀላል አገልግሎት እንደሚሰጠው ቃል አልገባለትም። ነገር ግን እንደሚያበረታው ቃል ገብቶለታል። የሆነ ቀለል ያለ አገልግሎት ለጥ ለጥ አድርገህ ትመጣለህ አላለም። እግዚአብሔር ትጋፈጣለህ ብሏል። እስኪ አንድ ሰው አሜን በል።
ምን ትላለህ? ተኩስ ነው ያንተ አገልግሎት፣ ግንባር ላይ ነው እንጂ የሆነ ሌላ ሰው ፊት ለፊት ሆኖ አንተ ተደብቀህ አንዳንድ ጥይት ትለቃለህ አላለም። ፊት ለፊት ሆነ እሳት ባለበት ትነቅላለህ፣ ታፈርሳለህ፣ ትተክላለህ። አንድ ሰው አሜን ይበል። አሜን አሜን። ስለዚህ አንተ ላይ የሚመጣው አለ እግዚአብሔር መነሻ ምዕራፍ 1 ላይ ይሄንን አስቀምጦለታል። የሚሰጥህ አገልግሎት ቀላል አይደለም፣ ነገር ግን አለው አበረታለሁ። አሜን አሜን። እስኪ አጠገብ ላለው ሰው የተሰጠ ተልእኮ ቀላል ባይሆንም እግዚአብሔር እንደሚያበረታ ቃል ገብቶልሃል በሉ። እስኪ ለኔ ቀላል ተልእኮ አልተሰጠኝም በሉ። ቀላል አይደለም ብሎታል። እግዚአብሔር ራሱ ተናግሯል። ቀላል አይደለም፣ ነገር ግን እየተቃወሙ የተመሸገ ከተማ አደርጋለሁ። ይቃወማሉ፣ ከፍ ትላለህ። ይቃወማሉ፣ ከፍ ትላለህ። በተቃወሙ ቁጥር እግዚአብሔር ከፍ ያደርጋል። ምዕራፍ 1 7 እስከ 8 ቁጥር 17 እስከ 19 ባለው ክፍል ማየት ይቻላል። እግዚአብሔር በምዕራፍ 1 ለኤርምያስ ለእስራኤል ብቻ ሳይሆን ለአሕዛብም ጭምር ነብይ አድርጋለሁ ብሎ ተናገረ። ኤርምያስ በጣም የሚገርማችሁ ነገር ለእስራኤል ብቻ ሳይሆን ለአሕዛብም ጭምር አንተ ነብይ ነህ ብሎ እግዚአብሔር በተናገረ ጊዜ no, no, no አለ። ነብይነቱን I receive አላለም። No አለ። Block ነው ያደረገው። ምክንያቱም አልፈልግም አለ። ነብይነት ዋጋ እንደሚያስከፍል የተረዳ ብላቴና እድሜው 20 ይሁን እንጂ ነቢያት ምን አይነት ዋጋ እንደሚከፍሉ ያወቀ ብላቴና እንደሆነ ታሪክ ይናገራል። በጣም የሚገርማችሁ ነገር ኤርምያስ በአጭር ዕድሜ ውስጥ የነብይነት አገልግሎት ምን ያህል ዋጋ እንደሚያስከፍል መረዳቱ እጅግ በጣም የሚገርም ነገር ነው። በዘመኑ እንደነበሩ እንደ ይሁዳ ነቢያቶች አጭበርብሮ ለማለፍ ስላልፈለገ፣ ነብይነት ቀላል ነው፣ እውነተኛ ነብይ መሆን ግን ከባድ ነው። ነብይ ሆኖ ማለፍ ቀላል ነው። እጁን ኪስ ውስጥ ከተህ ተንብዬ ማለፍ ቀላል ነው። ግን እውነተኛ ነብይ ሆኖ የእግዚአብሔርን ትርታ እያገኘን ማገልገል፣ እግዚአብሔር ስጮህ መጮህ፣ እግዚአብሔር ስወርድ መውረድ፣ እግዚአብሔር ስወጣ መውጣት፣ ልክ የእግዚአብሔርን እንቅስቃሴ እያየን መናገር እሱ ዋጋ ያስከፍላል። ዛሬ ግን ነገር አለ። እውነተኞች ይነሳሉ፣ የማይሸቃቀጡ ይነሳሉ፣ የማይንበረከኩ ይነሳሉ። እስኪ አንድ ሰው አሜን ይበል። እኔ አንድ ነገር ነግራችኋለሁ። እኔ ስለተነበይኩ አይደለም ለብሼ የማገለግለው፣ ስለተነበይኩ አይደለም እንጀራ የሚበላው። እግዚአብሔርን ወክዬ በቆምኩ ቀን የኔ everything cover ተደርጎልኛል። እስኪ አንድ ሰው አሜን ይበል። እግዚአብሔር አንተ ነብዬ ነህ፣ አገልጋዬ ነህ፣ ታውጅልኛለህ በአደባባዮች ብሎ በጠራ ቀን የምለብሰውን፣ የምጠቀመውን ጫማ፣ የሚበላውን እንጀራ everything እግዚአብሔር ምን አድርጎልኛል? ተከፍሏል። አንድ ነገር ላሳያችሁ ስለምናገለግል እንደማንበላ። ነገሥት መጽሐፍ 17ኛው ምዕራፍ ላይ የእግዚአብሔር ሰው ነቢዩ ኤልያስ ለንጉሱ ከተነበየ በኋላ ለ3 ዓመት ተኩል ተደበቀ። ለ3 ዓመት ተኩል ትንቢት አልተናገረም፣ church አልገባም፣ ኮንፈረንስ አልተጋበዘም፣ ተደብቋል። በላ አልበላም? እውነቱን አገልግሎ እንዳውም የተሻለ እንበላለን። እስኪ አንድ ሰው አሜን ይበል። ዛሬ ማለዳ ነግራችኋለሁ። ይሄ መንፈስ ከአንዳንዶች ጋር ወደ አገራቸው ይሄዳል። የእውነት መንፈስ ከአንዳንዶች ጋር ወደ ቤተ ክርስቲያን ይሄዳል። የእውነት መንፈስ አንዳንዶች ጋር ወደ ልጆቻቸው ይሄዳል። አትያዝም። ከዚህ ማለዳ ጀምሮ የትኛውም የያዘ ሰንሰለት ይለቅሃል። እግዚአብሔር እኔን ሲቀባኝና ሲያስነሳኝ የእግዚአብሔር ያልሆኑትን እንዳዋርድ፣ የከበረውን ከተከበረው እንዲለይ፣ የተከበረውን ከተዋረደውን እንዲለይ፣ የእግዚአብሔር የሆነውንና የዓለም የሆነውን መሃል ላይ ገብቼ ይሄ የእግዚአብሔር ነው፣ ይሄ የጨለማ ነው እንድል እግዚአብሔር አስነስቶኛል። እስኪ አጠገብ ያለውን ሰው ከብጄ ማለፍ ፈልጋለሁ በሉት። እስኪ አንድ ሰው እንደገና ከብጄ ማለፍ ፈልጋለሁ ይበል። በጣም የሚገርማችሁ ነገር ኤርሚያስ ነብይ ትሆናለህ በእስራኤልም ላይ በይሁዳም ላይ ብሎ፣ የሚገርማችሁ ነገር እግዚአብሔር ነብይ ኤርሚያስ ጋር ስመጣ የነቢያትን office የት ጋር እንዳስቀመጠ ተመልከቱ። ለሕዝብ፣ ለይሁዳ፣ ለእስራኤል፣ ለነገስታቶች፣ ለካህናት ሁሉ ትተነብያላችሁ በነገስታቶች ቢሮ ያልተፈታ ሁሉ በእናንተ ቢሮ ይፈታል። በዚህ ምድር look፣ ነገስታቶች ውሃ አጥቶ ሁለተኛ ነገስት ምዕራፍ 3 ላይ ወደ ማን ነው የመጡት? ወደ ኤልሳ የመጡ። ነገስታቶች ቢሮ እንኳን ያልተፈታ refer ወደ ነቢያት ነው። የነቢያት office ከየትኛውም office ላይ ነው ያለው። Office ኡ ግን አሁን በትክክል እየሰራ አይደለም። ማጭበርበር ጀምሯል። መመታት አለበት። እግዚአብሔር እያንዳንዱ ሰነዶችን ከዚህ በኋላ ያጠናል። በእግዚአብሔር ቤት ውስጥ ያሉ ማጭበርበሮች፣ ውሸቶች፣ ማጭበርበር፣ እያንዳንዱ ሰው በእግዚአብሔር ስም የሚሰራው ነገር እግዚአብሔር ይገለጣል ብሏል። ነብዩ እዩ ምን አለ በሉት። እግዚአብሔር ምስክሬ ነው። ከነቢያት ወገን ሆኜ ነቢያቶችን እቃወማለሁ። ማታለል የለም፣ ማባበል የለም፣ ጊዜያዊ ማስታገሻ መርፌ የለም። የሚሞተውን መግደል ነው፣ የሚኖረውን ማስቀጠል ነው። ብዙ ሰው ለውጥ ያመጣበት ዘመን የለም። ጥቂት ሰው ነው ለውጥ ያመጣው። በደንብ ነግራችኋል። እግዚአብሔር ኢትዮጵያ ውስጥ ከዚህ በኋላ አደገኛ ነፋስ ይመጣል። በአለት ላይ ያልቆሙ ሁሉ ራሳቸው ነብይ ብሎ የሚጠሩ ይወድቃሉ። ነገር ግን እግዚአብሔር የተከላቸው ኢትዮጵያ ላይ እንደ ፀሐይ ማብራት ይጀምራሉ። ተከታዮች ጥቂቶች ሊሆኑ ይችላሉ። ጓደኞች ጥቂቶች ሊሆኑ ይችላሉ። እግዚአብሔር ግን ያስነሳቸው እኔ እነግራችኋለሁ፣ እሳት ውስጥ ሲገቡ ሌላ ውበት ለነሱ ይወጣል። ውሃ ውስጥ ሲገቡ ባህር ለነሱ መንገድ ይሆናል። እስኪ አንድ ሰው ጮሆ አሜን ይበል። አጠገብ ያለውን ሰው አንተ የማን ወገን ነህ በሉት። ዣካቶራ አሜን፣ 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 አሜን። ጨካኝ ሰዎች ይነሳሉ። እንደ ፊንሐስ በእግዚአብሔር ቤት ወግቶ የእግዚአብሔርን ልብ ያሳረፉ አስደንጋጭ ሰዎች ይቀባሉ። እስኪ አንድ ሰው ጮሆ አሜን ይበል። ኦራ ባሻቫኒያ። Look፣ ኤርሚያስ ጋር የነብይነት ጥሪ ሲመጣ ኤርሚያስ እንደዚህ ነው ያለው፣ "No, no, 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 no፣ አልቀበልም" አለ። ለምንድን ነው የማትቀበለው ሲል ውስጥ ወይራ ወይም በምስጢር ኤርሚያስ አልቀበልም ያለበትን ምስጢር ስታጠኑ አባቱ ኬልቅያስ ካህን ነው። ስለዚህ ኤርሚያስ የክህነትን አገልግሎት ነው የፈለገው። እንግዲህ አሁን አንድን ሰው እኔ ነብይ አድርጌ እግዚአብሔር ቀብቻለሁ ይላል ብዬ ብናገር receive ነው የምለው። ኤርሚያስ ግን no አለ። የመረዳት ልዩነት ነው። በደንብ ተመልከቱ። እንደ አባቱ እንደ ኬልቅያስ ካህን ሆኖ ለማገልገል ነው የፈለገው እንጂ ነብይ የሚለውን title አልፈለገም። በካህናቶችና በነቢያት መካከል ያለውን ልዩነት ያውቃል። ካህናት ስራ ቀለል ያለ ነው፣ ከሰው ጋር አያጋጭም። አንደኛ የቤተ መቅደስን ስርዓት ማስጠበቅ ብቻ ነው። ማስጠበቅ ብቻ ነው የካህናት ስራ፣ ከማንም ጋር አያጋጭም። የቤተ መቅደስን የአምልኮ ስነ ስርዓት እንዳለ ማቆየት ነው የካህናት ስርዓት። ሁለተኛው ለምጻሞች፣ የተለያየ በሽታ ቆዳ ላይ ያለባቸውን ከከተማ ወደ ጥግ ማባረር ነው። ሶስተኛው የካህናት ስራ የዳኑትንና የተፈወሱትን መልሶ ምንድን ነው መቀበል ነው። ስለዚህ ከማንም ጋር ግጭት የለም፣ አይተነብዩም፣ አይሰብኩም። ሁለተኛው በጣም የሚገርማችሁ ነገር የካህናት ምርጫ እንደ ነቢያት ምርጫ አይደለም። ነቢያትን የሚመርጠው እግዚአብሔር ነው። ካህናት ግን በሆነ መስፈርት ሊመረጡ ይችላሉ። መስፈርት አለ ለካህናት። አንደኛ ካህን ለመሆን ከአሮን ወገን መወለድ አለብህ። ሁለተኛ ካህን ለመሆን የሀብታም ቤተሰብ ወይም ጥሩ ቤተሰብ ከሆንክ ካህን መሆን ትችላለህ። እነዚህ ሁለት መስፈርቶች ካሉ ካህን መሆን ቀላል ነው። ስለዚህ እነዚህ ሰዎች አንደኛ በጣም የሚገርማችሁ ነገር በካህናቶችና በነቢያት መካከል የክብር፣ የስልጣን፣ የኢኮኖሚ ልዩነት አለ። ለምን? ካህናቶች ወይ ከሀብታም ቤት ነው የተጠሩት ወይም ከአሮን ወገን ነው። ስለዚህ ካህናቶች ዝም በል ካሉ ሰው ዝም ይላል። ሂድ ካሉ ይሄዳል። ቤተ መቅደሱን ልቀቅ ካሉ ይለቃሉ። ስልጣን አላቸው ለካህናት፣ ይፈራሉ። ሀብታሞችም ናቸው፣ ስልጣንም አላቸው። ነብይ ግን አንድን ሰው ከቤተ መቅደስ ማባረር አይችልም። ካህናቶች በስልጣን ይበልጣሉ። ካህናቶች በቤተሰብ ደረጃ ይበልጣሉ። ሶስተኛው በኢኮኖሚ ካህናቶች ነቢያትን ይበልጣሉ። ካህናቶች ቤተ መቅደስ ውስጥ ካለው መስዋዕት አንደኛ ገቢ ያገኛሉ። ሁለተኛ ካህናቶች ከመባ ገቢ ምንጭ አላቸው። ከመባና ከመስዋዕት ካህናቶች ገቢ ምንጭ አላቸው። ለነቢያቶች ግን ዋስትና ያለው የገቢ ምንጭ አልነበረም። ስለዚህ ኤርሚያስ ነቢይ አልሆንም እኔ ካህን ሆናለሁ እንደ አባቴ ሲል no አለ እግዚአብሔር። እስኪ አጠገብ ያለውን ሰው no አትበል በሉት፣ ይሻላል በሉት። አጠገብ ያለውን ሰው field ኡ ዋጋ ቢያስከፍልም ደስ የሚል field ነው በሉት። ኢየሱስ ጌታ ነው። ዋስትና ያለው የገቢ ምንጭ የለም ለነቢያት። ስለዚህ ኤርሚያስ ፈራ። በጣም የሚገርማችሁ ነገር ለነቢያት ክብር የለም። ምክንያቱም ካህናቶች እንትና ቤተሰብ ከሚባል በጣም ከተፈራ ቤተሰብ ነው የሚጠሩት ወይም ከአሮን ወገን ነው። ነቢያቶችን ግን እግዚአብሔር ከማይታወቅ መንደር፣ ኤልያስ አሁን ተሲብ ከሚባል ቀበሌ ውስጥ ነው የመጣው እንጂ የማን ልጅ ይሁን፣ ቤተሰቡ ሀብታም ይሁን ድሃ ይሁን ሊስትሮ ይሁን ዶክተር ይሁን አይታወቅም። ብቻ ከተሲብ ቀበሌ መጣ፣ ለንጉሱ ተነበየ ነው ታሪኩ፣ ሌላ ምስጢር የለም። ስለዚህ አይከበሩም። ከምን አይነት ቤተሰብ ከጀርባቸው ማን እንዳለ ስለማይታወቅ እንደ ተራ ይቆጠራሉ፣ ክብር የላቸውም። ካህናቶች ግን ይከበራሉ። በጣም የሚገርማችሁ ነገር ከዚህ የተነሳ ነው no አልቀበልም ኤርሚያስ ያለው። ኤርሚያስ በይሁዳ ላይ ለአገልግሎት ሲነሳ የነበረው የሕዝቡ ሁኔታ ምን ይመስላል? ኤርሚያስ ለ23 ዓመት ትንቢት የተናገረው በይሁዳ አገር ላይ ነው። እሱ በተነሳበት ጊዜ ይሁዳ ምን ትመስላለች ሲባል አንደኛ የጣዖት አምልኮ የነገሰበት ዘመን፣ ሁለተኛ ልብን ለጣዖት ጀርባን ለእግዚአብሔር የሰጠ ትውልድ የነበረበት ዘመን፣ ሶስተኛ በአንድ መቅደስ ውስጥ ለእግዚአብሔርና ለጣዖት የሚሰግድ ትውልድ የነበረበት ዘመን፣ አራተኛ ልጆች ለጣዖት የሚሰውበት ዘመን፣ አምስተኛ በይሁዳ ከሰለጠኑ ገዢዎች መካከል በክፋት የታወቀ ናሚሴ የሚባል አስቸጋሪ ንጉሥ የነገሰበት ዘመን ነው። ይህ ሰው የተነሳበት ዘመን። ሰባተኛ ለእውነት ጆሮ የማይሰጥ ትውልድ ያለበት ዘመን ነው። ኤርሚያስ ተነስቶ በይሁዳ ላይ ሲያገለግል ማለት ነው። በዚህ አይነት አስቸጋሪ ሁኔታ ውስጥ ኤርሚያስ በታማኝነት ለእግዚአብሔር ቆሞ አልፏል። ዘመኑ ባይመችም በሉት፣ አጠገብ ያለው ታማኝ መሆን ይቻላል በሉት። ምንም ከታማኝነት ጋር አያገናኝም በሉት። እስኪ ምንም ንክኪ የለም። ታማኝ መሆን ይቻላል። እንኳን ዘመኑ ክፋት እሳት ውስጥ ለእግዚአብሔር ታማኝ መሆን ይቻላል። ዳንኤል በአንበሳ ጉድጓድ ውስጥ ሶስት ብላቴኖች በእሳት ውስጥ ለእግዚአብሔር ምን ሆኑ? ታማኝ ሆኑ። ታመን፣ እግዚአብሔር ይታመንልሃል። ቁም፣ እግዚአብሔር ይቆምልሃል። እስኪ አንድ ሰው አሜን ይበል። ለእግዚአብሔር ታማኝ ነብይ ሆኖ ማለፍ ምን ያህል ዋጋ እንደሚያስከፍል ከኤርሚያስ ሕይወት ማየት ይቻላል። ነብይ ሆኖ ማለፍ በጣም ምንድነው ቀላል ነው፣ ግን እውነተኛ ነብይ ሆኖ ማለት ከባድ፣ እጅግ በጣም ከባድ ነው። ኤርሚያስ እውነተኛ ነብይ ሆኖ ማለፍ ዋጋ እንደሚያስከፍል በትክክል ተናግሯል። ኤርሚያስ እውነተኛ ነብይ ሆኖ ከተነሳ የሚከተሉ ነገሮችን መሆን ይጠበቅበታል። አንደኛ አፍራሽና ገንቢ ምዕራፍ 1 9 እስከ 10፣ ሁለተኛ ምሰሶና ግድግዳ ምዕራፍ 1 ቁጥር 17፣ ሶስተኛ ጉበኛ ምዕራፍ 6 ቁጥር 17፣ አራተኛ የብረት መፈተኛ ምዕራፍ 6 ቁጥር 27 እስከ 30፣ አምስተኛ ሐኪም 8 21 እስከ 22፣ ስድስተኛ የመስዋዕት በግ ምዕራፍ 11 ቁጥር 19፣ ሰባተኛ እረኛ ምዕራፍ 13 17። እነዚህን መሆን ነበረበት። ስለዚህ ዋጋ እንደሚያስከፍል ስለሚያውቅ no አለ። እግዚአብሔርን ማገልገል ቀላል የሆነበት ዘመን ከቶ አልነበረም። አጠገብ ላለው ሰው ንገር፣ እግዚአብሔርን ማገልገል ከቶ ቀላል የሆነበት ዘመን አልነበረም በሉት። በይሁዳ ከተማ ውስጥ እውነተኛ ነቢይ ኤርሚያስና ሐሰተኛ ቁጥር የሌሉ ነቢያቶች ነበሩ። የሚያመጡት መልእክት መካከል ሰማይ ከምድር እንደራቀ ልዩነት አለ። በጣም የሚገርማችሁ ነገር እውነተኛ ነቢይ የሚናገረው እና ሐሰተኞች የሚያወሩት መካከል ከፍተኛ ልዩነት አለ። ከፍተኛ ልዩነት አለ።
ሐሰተኛ ነቢያቶች የተሳሳተ ምርመራ አድርጎ መድኃኒቱንም ለሕዝቡ የተሳሳተ ይሰጣሉ። ምርመራው ልክ ካልሆነ መድኃኒቱስ? እስኪ አንድ ሰው ይንገረኝ። ምርመራው ከተሳሳተ መድኃኒቱ ምን ያለ ነው? በምርመራ ላይ ችግር ካለ በሚሰጠው መድኃኒት ላይ ችግር አለ። Like እንደዛው የይሁዳ ነቢያቶች አሰማም ላይ ችግር ስለነበረ በሚያስተላልፉት ወይም ለህዝቡ በሚያቀርቡ መልእክት ላይ ምን ነበር? ትልቅ ችግር ነበር። በጣም የሚገርማችሁ ነገር ማለት ነው፣ በ23ኛው ዓመት የይሁዳ ኤርሚያስ መጨረሻ ላይ ማለት ነው ሊዘጋ አካባቢ ህዝቡ አልሰማ ስል በ23ኛው ዓመት ብድግ አለና እንደዚህ አለ፣ ለ70 ዓመት ይሁዳ ተማርካ ወደ ባቢሎን ትሄዳለች ብሎ ትንቢት ተናገረ። ለ23 ዓመት እግዚአብሔር ለህዝቡ እድል ሰጥቷል፣ ንስሐ ገብቶ እንዲመለሱ። ግን በ23 ዓመት ውስጥ ኤርሚያስን የሚሰማ አንድ ሰው አልነበረም። ለሐሰተኞች ግን በአፈር ላይ ቁጭ ይላሉ። ስለዚህ የሚሰማ ሰው አልነበረም። ምዕራፍ 28 ቁጥር 8 እስከ 11 ኤርሚያስ የይሁዳ ህዝብ ተማርኮ ወደ ባቢሎን እንደሚሄድ ብቻ ሳይሆን 70 ዓመት አልፎ ባቢሎን እንደምትወድቅም ትንቢት ተናገረ። ምዕራፍ 25 ቁጥር 12 እስከ 14 ባለው ክፍል ማየት ይቻላል። ኤርሚያስ ዘመን በይሁዳ ላይ የነበሩ ሐሰተኛ ነቢያቶች አንደኛ በልዩ ልዩ ምኞት የተሞሉ፣ ሁለተኛ መልእክት አልባ ትንቢት የሚናገሩ፣ ሶስተኛ እግዚአብሔርን የማይመስሉ። በኤርሚያስ ዘመን በይሁዳ ላይ ያገለገሉ ነብይ የሚባሉ ግን እግዚአብሔር ያልመረጣቸው። በጣም የሚገርማችሁ ነገር ምንድነው? መልእክት አልባ ይናገራሉ። Okay፣ ለምሳሌ ልበልና አብነት ተነስ። ይሄ ወንድም አብነት ይባላል፣ የቤተክርስቲያናችን አገልጋይ ነውና አብነት ትባላለህ አይደለም ስል አዎ ይላል። በቃ ተሰርቷል፣ ቁጭ በል ቁጭ በል። ምንድነው የተሰራው? ምንም አልተሰራም። መልእክት አልባ ነው። ስሙን ጠራው አይደለም? መልእክት ሊኖር ይገባል። ከዚህ በኋላ ሰብሮ የሚጠግን ትውልድ ይነሳል። በደንብ ጮኸ አሜን በል። አዎ፣ አብነት ተነስ ብዬ አብነትን ስሙን ጠርቼ አስነስቼ ለቀጣዩ መልእክት አብነት እንዲዘጋጅ ስሙን መጥራቴ በቂ ነው። Okay፣ እግዚአብሔር ስምን ጠርቷል ብሎ አብነት በቃ okay። አንድ ሰው ኦፕራሲዮን የሆነ ሰው እዚህ ውስጥ ሊኖር ይችላል እና ሰው ሲሆን ያያችሁ ልትኖሩ ትችላላችሁ። እንደሄደ ልብስ አውልቅ ብሎ ሐኪም ይቀዳል። ምን ያደርጋል? ማደንዘዣ ነው የሚወጋው ለቀጣዩ process። Like እንደዛው ለሚቀጥለው መልእክት የአብነትን ስም መጥራት የመጀመሪያ ማደንዘዣ ነው። ስለዚህ አሁን በደንብ ስሙ ስለተጠራ አብነት ለቀጣዩ መዘጋጀት ይቻላል ማለት ነው። መልእክት አልባ ይናገራሉ። የማይጠቅም ነገር የሚናገሩ ሐሰተኛ ነቢያቶች ነበሩ። በልዩ ልዩ ምኞት የተሞሉ አንድ፣ መልእክት አልባ ትንቢት የሚናገሩ ሁለት፣ እግዚአብሔርን የማይመስሉ ሶስት፣ ህዝቡ ሊሰሟቸው የሚሹ ነገሮችን በመልካም ዜናነት የሚያቀርቡና ጥልቀት የሌለውን መልእክት የሚያቀርቡ ነበሩ። ከዚህ የተነሳ ብዙ ተከታይ ነበራቸው። መልእክታቸው በጣም ለስላሳ ስለሆነ ብዙ ህዝብ ትንቢታቸውን ለመስማት ይመጣል። ምዕራፍ 5 ቁጥር 10 እስከ 13። በጣም መልእክታቸው ለስላሳ ነው። አንድ ቀን ገስጾ አያውቁም። እግዚአብሔር ሲገስጽ እነሱ ያስጨፍራሉ፣ ያዘልላሉ። ስለዚህ በቃ እግዚአብሔር በዚህ መንገድ ይሄዳል፣ እነሱ በዚህ መንገድ ይሄዳሉ። መሃሉ ክፍት ነው። ስለዚህ ሰው ሁሉ ወደ እነሱ ይመጣል። ሰዎች የሚፈልጉትን ይናገራሉ። ሰዎች የሚፈልጉትን ይናገራሉ። ስለዚህ ሰው ሁሉ ወደ እነሱ ይመጣል። ዝናቸውም ስማቸውም በዓለም ላይ ቶሎ ይበተናል። ምክንያቱም የሰውን motive ነው የሚያገለግሉት እንጂ የእግዚአብሔርን ትርታ አያዳምጡም። ከዚህ የተነሳ ከሰዎች ጋር ለመስማማት ወይም ለመግባባት ሐሰተኛ ነቢያቶች ቅርብ ነበሩ። እውነተኛው ግን ሁል ጊዜ ፊቱ ኮስታራ ነው። ከተቀበልክ ተቀበል፣ እግዚአብሔር እንዲህ ይላል። Short ነው። ምንም አይነት ቅመም የለም፣ አይቀባም፣ ትንቢት አይቀባም፣ እንደወረደ ይነገራል። እስኪ አሜን በሉ። ትንቢት ላይ ቀለም አትጨምር። በደንብ ስሙ። በቃ እግዚአብሔር ሁለት ነገር ከተናገረ ሁለት ነው እንጂ ሶስተኛና አራተኛ ለምሳሌ ምንም አያስፈልግም። ምሳሌ የለም። ትንቢት ከመጣ መጣ፣ እንደወረደ የሚያቃጥለውን ስጥ፣ Fresh ኡን አብላ። ያደረውን የበላ ትውልድ ሁሉ በጣም ብዙ ባክቴሪያ አለ። መንፈሳዊ ባክቴሪያን አጥቦ የሚያመጣ ትኩስ መልእክት ከሰማይ የሚያመጡ ኃያላን በኢትዮጵያ ሲወለዱ በመንፈስ ያያሉ። እስኪ አንድ ሰው ጮሆ አሜን ይበል። ኤርምያስ ስለ ሐሰተኛ ነቢያቶች ሲናገር ስም ሰጣቸው። በጣም የሚገርማችሁ ነገር እንደ አሳች ሐኪም፣ ስለ ሐሰተኛ ነቢያቶች ሲናገር እንደ አሳች ሐኪም ምዕራፍ 6 14፣ እንደ ነፋስ ሽ ብሎ ይጠፋሉ ምዕራፍ 5 ቁጥር 3፣ እንደ ገለባ ምንም አይጠቅሙም ማለቱ ነው ምዕራፍ 23 ቁጥር 28። አራተኛ እንደ ጨካኝ ለራሳቸው ስኬት እንጂ ለሕዝቡ ያልቆሙ ምዕራፍ 23 ቁጥር 1 እስከ 4። አምስተኛ በሽታን የሚረጩ የተመረዙ ምዕራፍ 23 ቁጥር 15። በሽታን የሚረጩ የተመረዙ ቢንቢ አይነት ናቸው ሐሰተኛ ነቢያቶች። መንፈሳዊ ወባ በሰው ላይ ያመጣል። ባክቴሪያ በጣም ቢንቢ ናቸው። ይኸውላችሁ መርዝ የሚረጭ ይላል ኤርሚያስ ሲናገር ማለት ነው። ባክቴሪያ ናቸው። ይሄ የሚተላለፍ በሽታ በእነሱ በኩል ነው የሚመጣው። እግዚአብሔር ያላለውን የሚሉ ሰዎች ከነሱ ኢቦላ ይሻላል። እነሱ አደገኞች ናቸው። ሰውን ከእግዚአብሔር መንገድ ያወጣሉ። ኢቦላ ግን በጥናት መድኃኒት ይገኛል። ለነሱ ጥናት አይገኝም። እነሱ አደገኞች ናቸው። ግን እነሱን የሚያስደነግጡ ወደ ቤት የሚያስገቡ አንዳንድ ሰዎች ይነሳሉ። ጩኹና አሜን በሉ። የአባቴ ቤት የሚሉ ጨካኝና ጀግና ልጆች በእኔ ዘመን ይወለዳሉ። 21ኛው ዘመን ክፍለ ዘመን ያሉ፣ በ21ኛው ክፍለ ዘመን ያሉ አንዳንድ ሰዎች እኔ ነግራችኋለሁ፣ እግዚአብሔር ምስክሬ ነው። እንደ ኤልያስ ከሰማይ የሚታይ እሳት ያወርዳሉ። እስኪ አንድ ሰው ጮሆ አሜን አሜን ይበል። አጠገብ ላለው ሰው የሚያስደነግጡ ሰዎች እየተነሱ ነው በሉ። ሃሌሉያ። በሽታን ይረጫሉ ይላል ኤርሚያስ። ዝም ብሎ እኮ ነው። ሮባዲያማንዶ ሮቦሳ እግዚአብሔር አላካቸውም ይላል ነብዩ ኤርሚያስ ምዕራፍ 14 14 ላይ መልእክታቸውም ከእግዚአብሔር አልተቀበሉም ይላል ትንቢተ ኤርሚያስ ምዕራፍ 23 ቁጥር 25 እስከ 28። እግዚአብሔር አላካቸውም። ሁለተኛ ከእግዚአብሔር መልእክት ምን አላሉ? አልተቀበሉም። ከዚህ የተነሳ እግዚአብሔር በይሁዳ ላይ ጥፋትን ለማምጣት ወሰነ። ኤርሚያስ እንደዚህ ያለ፣ please እግዚአብሔር ሆይ በይሁዳ ላይ ያሰብከውን ይቅርታ በልልኝ ስል እግዚአብሔር no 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 እንዳትጸልይ አለው። ምዕራፍ 8 23 ላይ ኤርሚያስን እግዚአብሔር መጣና እንዳትጸልይ እንዳትጸልይ ለ23 ዓመት አውጄ ሊሰሙኝ አልቻሉም። ስለዚህ ይቅርታ የሚባል ነገር እንዳትጸልይ ስል ኤርሚያስ okay አለ። እግዚአብሔር በምድርቱ ላይ ጥፋትን ለማምጣት ካሰበ የፖለቲካ መሪዎችና ሐሰተኛ ነቢያቶች መመለስ አይችሉም። አይመከትማ። ከተናገረ ይሆናል። የይሁዳ ሕዝብ ነቢይ ኤርሚያስ የእግዚአብሔር ፍርድ እየመጣ ነው ብሎ ሲናገር ለመመለስ ፈቃደኛ አልነበሩም። ማዕረጋቸውን መመኪያ ማድረግ አንደኛ፣ ለመመለስ ፈቃደኛ ያልሆኑበት ምክንያት ማዕረጋቸውን መመኪያ ማድረግ ምዕራፍ 6 ቁጥር 13 እስከ 16፣ ምዕራፍ 7 ቁጥር 8፣ ምዕራፍ 8 ቁጥር 11። ሁለተኛው መመለስ ያልፈለጉበት ምክንያት እግዚአብሔር ምንም አያደርግም በሚል በትዕቢት መንፈስ በመወጠር ለ23 ዓመት አንተ ተንብያል ምን አድርጓል እግዚአብሔር በማለት ምዕራፍ 5 ቁጥር 12 የነቢያትን ቃል ነፋስ ነው ምንም አያደርግም ጉልበት የለውም በማለት በትዕቢት ተናገሩ። ምዕራፍ 5 ቁጥር 14። የይሁዳ ሕዝብ ጥፋት እየመጣ ደንግጦ በመመለስ ፋንታ የትዕቢት ቃል መናገር የቻሉበት ምክንያት ለምንድን ነው ቢባል ሐሰተኞች በሰጡት መድኃኒት ነው። ምክንያቱም ችግር የለም፣ አራ ችግር የለም፣ እናንተ ህዝቡ ናችሁ፣ ምንም ችግር አይመጣም፣ ይሄ ኤርሚያስ የሚባለው ዝም ብሎ ነው፣ እሱን አትስሙት ብሎ አከሙ ህዝቡን። ስለዚህ ህዝቡ የኤርሚያስን ለመስማት ፈቃደኛ አልነበሩም። ዛሬም ቢሆን ከእውነተኛ ነቢያቶች ጋር የሐሰተኞችን መልእክት ተቀብሎ የሚጣሉ ብዙ ሰዎች አሉ። አራ እኔ ከእንትና ሰምቻለሁ። እኔ አሁን አንድን ሰው እግዚአብሔር ይሞታል፣ ነገ ትሞታለህ ይላል እግዚአብሔር ብዬ ብናገር እዛኛው ቦታ ላይ ከ2009 መጨረሻ ላይ መኪና ትገዛለህ የሚለውን ስለሰማ no 2009 መጨረሻ መኪና ተብዬ ደግሞ አንተ ጋር ትሞታለህ እባክህ ወደዛ ነው የምለው እንጂ አይሰማም። ምክንያቱም እዛ ያለው አጨበርባሪው ተናግሯል። እውነተኛው ግን ትሞታለህ የሚል ነው።
ያለምንም ቅድመ ሁኔታ እናገራለሁ። እግዚአብሔር ከተናገረ ይሰራል። እስኪ ጮና አሜን በሉ። ቀድሞ የወሰዱት መድኃኒት ሰውነታቸው ውስጥ ስላለ ለእውነተኛ ትንቢት ምንም ጆሮ አልሰጡም። ዛሬም ቢሆን ብዙ ሐሰተኛ ነቢያቶች ህዝቡን እያታለሉ ይገኛሉ። እግዚአብሔር ያስጠንቅቀን። አሜን በሉ። አሜን አሜን። ነብይ ተብዩ በጣም የሚገርማችሁ ነገር ምስጢሩ ካልገባ፣ የነብይነት ነብይ የሚለው ስም ካልገባ ሰርቶ መብላት አለበት፣ መስራት አለበት፣ ኮብልስቶን መቀጥቀጥ አለበት፣ ማንጃ ተምሮ ከጅንካ እስከ ጅጅጋ መኪና መንዳት አለበት፣ ስራ መቀየር አለበት። ነብይ ከሆነ እግዚአብሔርን ወክሎ ቆሞ እግዚአብሔር ሲንቀሳቀስ መንቀሳቀስ፣ ሲቆም መቆም፣ ሲቀመጥ መቀመጥ፣ ሲራመድ መራመድ፣ ሲናገር መራ፣ ሲቆጣ መቆጣት፣ ሲደሰት መስደሰት፣ ሲገስጽ መገሰጽ፣ ሲባርክ መባረክ ነብይ ከሆነ። አለዚያ እሱ ብይ ነው፣ ብይ ነው። ነብይነት ማለት የእግዚአብሔርን የልቡን ትርታ እየሰማ የጊዜውን መልእክት ሳንጨምርና ሳንቀንስ ለሕዝቡ ማስተላለፍ ማለት ነው። ምን ሳንልና ምን ሳንል፣ ሳንጨምርና አሁን እኔ በሚናገረው መልእክት ላይ ምናምን ከንፈር መምጠጥ ሳይሆን መጠንቀቅ ነው፣ መራቅ ነው ከነሱ፣ ካልሆነ ብሎክ ማድረግ ነው ልባችሁን። እውነተኛ ነቢይ ለእግዚአብሔር እውነት የቆመ፣ እግዚአብሔር ሲጮህ የሚጮህ፣ እግዚአብሔር ሲቆጣ የሚቆጣ፣ እግዚአብሔር ያለውን ለማለት የማይሸማቀቅ ነው። አንድ ሰው በእግዚአብሔር መጠራቱን ካመነ ሁለት ነገሮችን ማድረግ ይጠበቅበታል። አንደኛ ሰውን አለመፍራት፣ ሁለተኛ ተስፋ ቃል ላይ መደገፍ። እግዚአብሔር ጠርቶኛል ካለ ማንንም መፍራት ለምን? እዚህ ጋር የሆነ ምን ልበል፣ እዚህ ዓለም ላይ የማይኖር፣ እዛ ማርስ ላይ ወይ ሌላ ዓለም ላይ የሚኖር ሰው አይኖርም። እግዚአብሔር ትዋረዳለህ ካለ ትዋረዳለህ፣ ትከብራለህ ካለ ትከብራለህ ብሎ መናገር ነው። እግዚአብሔር ጠርቶኛል የሚል ሰው ሁለት ነገሮችን ማድረግ አለበት። አንደኛ ሰውን አለመፍራት፣ ሁለተኛ በተስፋ ቃል መደገፍ። እግዚአብሔር ደግሞ በአፋችን ላይ ያስቀመጠው፣ ወደ ኤርምያስ መጥቶ እግዚአብሔር ቃልን በአፍ ውስጥ አስቀምጫለሁ አለ። ያ ቃል የእኛን ፈቃድ ለመፈጸም ሳይሆን የእግዚአብሔርን ፈቃድ ለመፈጸም ነው። አሜን አሜን። ደስ ያለው ለእኛ መኪና ለመግዛት፣ ቤት ለመስራት ሳይሆን እግዚአብሔር በአፋችን ውስጥ ያስቀመጠው ቃል የእግዚአብሔር መሳሪያ ነው። መነቀል ያለበት ስናገኝ እንድንነቅል ለእግዚአብሔር ዓላማ ብቻ ነው የእግዚአብሔርን ቃል መጠቀም ያለብን። አሜን በሉልኝ። አሜን አሜን። ኤርምያስ በይሁዳ መሃል ላይ ሐሰተኛ ነቢያቶች በትንቢት አንበሽብሾ እያሉ፣ እያጠቃለልኩኝ ነው። በሐሰተኛ ትንቢት ተንበሽብሾ ችግር የለም ብሎ እየተዝናኑ ባሉ በይሁዳ ሰዎች መካከል ቆሞ ያመጣው መራራ መልእክት ጥቂቶቹን ሊናገር፣ አንደኛ እርሻዎች ይበላሻሉ፣ ጠላት መጥቶ እርሻችሁን ያበላሻል አለ 13 17 ላይ። ሁለተኛ ከተሞች ይደመሰሳሉ፣ ምዕራፍ 8 ቁጥር 17። ሶስተኛ የይሁዳ ሕዝብ በምርኮ ይወሰዳል፣ ምዕራፍ 18 ቁጥር 19። አራተኛ ጠላት እንደ አንበሳ ይመጣል ይነጥቃቸዋል፣ ምዕራፍ 4 ቁጥር 7። አምስተኛ አጥፊዎች እንደ በረሃ ወጀብ ይመጣሉ፣ ምዕራፍ 4 ቁጥር 11 እስከ 13። እንዲህ አይነት መራራ ትንቢት ለይሁዳ ሕዝብ እውነተኛው ነቢይ አስተላለፈ። በጣም የሚገርማችሁ ነገር ነቢይ ኤርምያስ ለይሁዳ ሕዝብ ያመጣው ትንቢት ልክ ማለት ነው። ይሄ ትንቢት ኤርምያስ ለይሁዳ ሕዝብ ያመጣው ትንቢት ልክ መርዝ እንደ መጠጣት ምዕራፍ 8 ቁጥር 14፣ ምዕራፍ 9 ቁጥር 15። ሁለተኛ ልክ በምድር መንቀጥቀጥ ውስጥ እንደማለፍ ምዕራፍ 8 ቁጥር 16። ሶስተኛ አደገኛ በሆነ እባብ እንደመነደፍ ምዕራፍ 8 ቁጥር 17። አራተኛ እንደ መድቀቅና እንደ መሰበር ያለ ሆነ። የይሁዳ ሕዝብ ሰምቶ በመመለስ ፋንታ ቅጥር ወዳላት ከተማ ሸሹ። ምዕራፍ 8 ቁጥር 14። ኤርምያስ እንደዚህ አይነት ጨካኝ ትንቢት ሲናገር አባታችን ሆይ ይቅርታ በል ብሎ መውደቅ ሲገባ ትልቅ ከተማ ዙሪያው የታጠረ ያለ ወደዛ ሩጡ ሩጡ ያሉ የነቢያትን ቃል ሰምቶ በቃ እዛ ከተማ እንደበቃለን ተከተሉኝ እያሉ መሪዎች ህዝቡን ይዞ ወደ ተመሸገ ከተማ ይሮጣሉ። እግዚአብሔር እንደዚህ አለ፣ ማንም ከኔ አያመልጥም አለ። ወደ ተራራ ቢወጡ እኔ አልመጣም፣ እባብ ልኬ አስነድፌ አመጣለሁ።
ወደ ባህር ልብ ቢገቡ እባብ ልካለው። ምን አድርጓቸው ያመጣል? ነክሶ ያመጣል። ወፋፍራም ኮብራ እባቦችን ልካሉ። ተራራ ውስጥ ቢሸሸጉ ከኔ አያመልጡም። ወደ ላይ ቢወጡ ለኔ ይቀርባሉ። ጥልቅ ቢወርዱ እጄ በዚያ አለ። እስኪ አንድ ሰው አሜን ይበል። አይቻልም። አሜሪካ ሊሰውረን አይችልም። አውሮፓ አይችልም። አፍሪካ አይችልም። ዘመናዊ ትልልቅ ከተሞች አይችሉም። የሰራነው ቤቶች አይችሉም። ብልጥግናችን፣ ገንዘባችን አይችልም። እግዚአብሔር ሲቆጣ መውደቅና ይቅርታ መጠየቅ አማራጭ የሌለው መንገድ ነው። እስኪ አንድ ሰው ጮኸ አሜን ይበል። የይሁዳ ሕዝብ ግን እንደዚህ ነው ያለው፣ በቃ እንሽሽ ወደ ቅጥር ወዳላት ከተማ አሉ። ያን እንዲሆኑ ያደረገ የሐሰተኛ ነቢያቶች ቃል። እስኪ እናንተ ንስሐ እንግባ፣ እግዚአብሔር እንዲህ ይላል፣ ተመለሱ ይላል የሚባል church ሰምቶ የሚያውቅ ሰው አለ? የለም። እግዚአብሔር ደስ ብሎት ነው አሁን በዚህ ዘመን አንድ ሰው ይነሳል። የይሁዳ ሕዝብ እየሰማ የማይሰማ፣ እያየ የማያይ፣ እያሰበ የማያስተውል ሕዝብ ከመሆኑ የተነሳ ነቢይ ኤርሚያስ ስለ ይሁዳ ሕዝብ እንደዚህ አለ። ተናግሮ ተናግሮ አልሰማ ስሉ ነቢይ ኤርሚያስ እንደዚህ አለ፣ የይሁዳን ሕዝብ ሰነፍ፣ ደንቆሮ፣ ስሜት አልባ፣ እውር አለ። ሲነገር የማሰሙ ሰነፍ፣ ደንቆሮ፣ ስሜት አልባ፣ እውር ብሎ ለይሁዳ ሕዝብ ተናገረ። ኤርሚያስ በወሳኝ ጊዜ የሚሰማ ሰው ጠፋ። በጣም የሚገርማችሁ ነገር ኤርሚያስን በወሳኝ ጊዜ የሚሰማ ሰው ጠፋ። ሌሎች ግን ይሰማሉ። ኤርሚያስን የሚሰማ ገና እሱ ሲቆም ጥሎ ሰዎች ይወጣሉ። ሐሰተኞች ሲቆሙ ግን ጭፈራው ከበሮ በቃ እንደውም በይሁዳ ላይ ለ23 ዓመት የተናገረውን ትንቢት በአንድ መጽሐፍ ላይ ጽፎ ነበር። በ23ኛው ዓመት የባቢሎን ንጉሥ ከሰሜን በኩል መጥቶ ይማርካቸዋል ብሎ ሲናገር አንድ በጣም የሚገርማችሁ ነገር ኢዮአቄም የሚባል አለቃ ተነስቶ ለ23 ዓመት ነቢዩ ኤርሚያስ የተናገረውን ትንቢት ምን አደረገ? ቆራርጦ አቃጠለ። ትንቢት አይቃጠልም፣ ግን የሐሰተኞችን በጭንቅላቱ ላይ ተሸክሞ እውነተኛውን አቃጠለ። በጣም የሚገርማችሁ ነገር ማለት ነው፣ ኤርሚያስ ግን አንድ የገረመኝ ነገር የ23 ዓመት ትንቢት መጽሐፍ ላይ ተጽፎ የነበረ፣ በይሁዳ ላይ የተነገረ፣ የነገስታቶች፣ የባለስልጣናት፣ ለካህናት፣ ለነቢያት፣ ለእውነተኞች፣ ለሐሰተኞች፣ ለቤተ መቅደስ የተነገረ ትንቢት ያለበትን መጽሐፍ ኢዮአቄም የሚባል ሰው ሲያቃጥል ባሮክን ጠራና አእምሮ ውስጥ ያለውን print አደረገ እንደገና። አንተ ምን አይነት ታምረኛ ሰው ነው ኤርሚያስ! የ23 ዓመት ትንቢት መጽሐፉ ሲቃጠል አቃጠልከው አለ። ባሮክን ጠራና ቶሎ ቶሎ ጻፍ አለ። እግዚአብሔር ባለፈው መጀመሪያ ዓመት ላይ እንደዚህ አለ፣ ሁለተኛ ዓመት ላይ እንደዚህ አለ፣ ሶስተኛ ዓመት ላይ እንደዚህ አለ፣ አራተኛ እስከ 23ኛ ዓመት ላይ ያለው ጭንቅላት ውስጥ ያለውን እግዚአብሔር መንፈስ ሲዘረዝረው እንደገና ጻፈ። አንተ እውነተኛ መልእክት ቢቃጠልም አይጠፋም። አሜን በሉ። ማንም ሳይነካ ግን ከምድሪቱ የሚደመሰስ መልእክት አለ። አንዳንድ እውነተኞች ግን ከተቀበሩበት እንደገና ይበቅላሉ። ጠላት በዚህ ዘመን እውነተኛ መልእክትን ለማጥፋት ተነስቷል ተቆጥቶ። ነገር ግን ነግራችኋለሁ፣ እውነተኛ መልእክት ባህር ውስጥ ቢጣል እንኳን እንደገና እንደ አለት ይበቅላል። ጮ አንድ ሰው አሜን በል። Hey! ኤርሚያስ የሕዝቡ ሁኔታ ከማማረሩ የተነሳ ምን ነው በርርዬ ወደ ጫካ ብሸሽ ብሎ መራራ ቃል ተናገረ። ምዕራፍ 55 ቁጥር 6 እስከ 8። መዝሙረኛው ዳዊት 55 ቁጥር 6 እስከ 8። አጠገብ ያለው ሰው እግዚአብሔር ይመጣል በለው። እውነተኛ ነቢያቶች ጥልቀት ካለው ከእግዚአብሔር ምንጭ ሄዶ ይቀዳሉ እንጂ ከካፌ አይቀዱም። መረጃ እየዞሩ አይቀዱም። በጣም ስሙ። እውነተኛ ነቢያቶች የሚቀዱት ከእግዚአብሔር ዓለም ነው እንጂ ከሰፈር አይቀዱም። Okay፣ እንትና እንዴት ነው እንቅስቃሴ ምናምን ካፌ ሄዶ ምናምን ምናምን የሰማውን ከሰፈር ከ01 ከ02 ከአቶቴ ከፒያሳ አይቀዱም። እውነተኛ ነቢያቶች ከእግዚአብሔር ዓለም ጠልቆ ገብቶ ከእግዚአብሔር ዓለም ቀድቶ ይቀዳል። እስኪ አንድ ሰው አሜን በል። ብዙ ሰዎች ከሰፈር እየቀዱ ነው። አጠገብ ያለውን ሰው ከሰፈር አትቅዳ በሉት። በጣም የሚገርማችሁ ነገር በነቢዩ ኤርሚያስ ዘመን ይሁዳ ወታደራዊ መረጃ የሚያገኙባቸው ሶስት መንገዶች ነበሩ። ይሁዳ ኤርሚያስ ፍርድ ይመጣል ስል ይሁዳ መረጃ በሚያገኙበት በሶስቱ መንገዶች ፍርድ ይመጣል የሚለውን አላገኙም። ስለዚህ ኮሩ። ኤርሚያስ ከነዚህ ይሁዳ ሰዎች መረጃ ከሚቀበሉ ከሶስቱ መንገዶች ውጭ በሆነ ሁኔታ ነው የተናገረው። አንደኛ በማማ ላይ ካሉ ጉበኞች መረጃ ያገኛሉ ይሁዳ። ሁለተኛ ከመለከት ድምፅ መረጃ ያገኛሉ። ሶስተኛ ከፍ ካሉ ስፍራዎች ከሚለቀቁ ምልክት ሰጪ እሳት፣ ምዕራፍ 6 ቁጥር 1። ከነዚህ ከሶስት መንገዶች ያገኛሉ። እውነተኛ ነብይ ግን በጣም የሚገርማችሁ ነገር ከነዚህ ውጭ የሆነ ነገር ተናገረ። እነዚህ ሶስት መረጃ ሰጪ ጣቢያዎች ወይም ቻናሎች ውስጥ አንተ የምትናገረውን እኛ አልሰማንም ስል ሶስቱም ውስጥ እኔ የምናገረው የለም። እኔ ሌላ ቻናል አለ። እግዚአብሔር ከሚባል ዓለም ነው ያመጣውታል። እስኪ አጠገብ ያለውን ሰው የእግዚአብሔር ቻናል ይበልጣል በሉት። ኤርሚያስ ለ40 ዓመት ትንቢት እንደተናገረ ታሪክ ይናገራል። ግን ለአንድ ደቂቃ ከሰፈር አልቀዳም። እግዚአብሔር በጣም የሚገርማችሁ ነገር ምዕራፍ 7 ላይ ኤርሚያስን እንደዚህ ነው ያለው፣ ወደ መቅደስ የሚገቡትን ቆሜ በሚገቡበት በር ላይ ቆሜ ፈትሽልኝ፣ እውነተኛውንና ሐሰተኛው ምን አድርግልኝ፣ ለይልኝ፣ ፈትሽልኛል። እግዚአብሔር በተነሳበት ጊዜ መመለስ አለብን። አሁን እግዚአብሔር የሚናገሩ ድምፅ ጠፍቶ አይደለም፣ ግን ይሄ ይበልጣል። አሜን በሉኝ፣ አሜን በሉኝ። እኔ አሁን የማስነሳው ትውልድ ምን አይነት ትውልድ ነው ካላችሁ፣ ታጋይ የሆነ ትውልድ፣ የሚታገል፣ ከሺህ ጋር ብቻው የሚጣላ። አሜን በሉኝ። በቃ ብቻው ሺህ ጋር ሺህ እያየ ምን ታመጣለህ? እውነት እውነት ነው የሚል ጥርስ ነክሶ የሚታገል ትውልድ ነው የማፈራው። አንድ ሰው ጮሆ አሜን በል። ትውልድ ሀገሩ ሐዋሳ ነው። አሜሪካ ላይ ቆሞ ይሄ ሀገር የአባቴ ነው። ትውልድ ሀገሩ ካናዳ ነው። ወላይታ መጥቶ ይሄ ሀገር አባቴ ነው፣ የአባቴ ሀገር ነው፣ ያገባኛል የሚሉ፣ ዓለም ላይ ዞሮ ስለ እግዚአብሔር የሚከራከሩ።
ጥፋትን ወዶ በኃጢአት ብዛት እጅግ ቆሽሾ አዶናይ ከላይ ሁሉንም ሲያየው ታዛዥ አገኘ ጻድቅ አንድ ሰው። ጌታም እንዲህ አለው፣ ስራ መርከቡን፣ አድነዋለው ትውልድ ዘርህን። እሱም ታዘዘ፣ መርከቡን ሰራ፣ ኖህም ተረፈ ከጥፋት ውሃ። ልብ ስጠኝ አንተን የሚፈራ፣ አስተካክለኝ ለራስ ስራ፣ የአባቶችን ልብ ፍጠርልኝ፣ አቤት እጄን ያዘኝ፣ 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 ትውት አድርገኝ። ያዘኝ በሉት ከኔ ጋር። እጆቻችሁን ወደ ሰማይ ከፍ አድርጉና ሃሌሉያ፣ ሃሌሉያ። አዳማዊ ዘር እምቢተኛነት በኔር እንዳይሆን አመፃ ትዕቢት አስተምረኛል ጌታ በቃል፣ እንዲህም አለ ኢየሱስ። መብራት የሚኖር በመቅረዝ ላይ አይደል ከእንቅብ ስር ንቆ እንዲታይ። ስለዚህ ወት በሰው ፊት ይብራ አዲሱ ሰው ፍሬ እንዲያፈራ። ልብ ስጠኝ አንተን የሚፈራ፣ አስተካክለኝ ለራስ ስራ፣ የአባቶችን ልብ ፍጠርልኝ። እጆቻችሁን አንሱና ያዘኝ በሉት። እጄን ያዘኝ፣ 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 ትውት አድርገኝ። እጆች ከፍ ይበሉ። ሃሌሉያ። ኦ ካንተ ጋር መስማማት ይሁን በኑሯችን፣ ከክፉ መንገድ ይመለስ ልቦናችን። ከቶ ለማበጀው ወይ ኑሮ ኮብ ላይ ሆኖ ቀረ ስንቱን ከስሮ። ከቶ ለማበጀው ወይ ኑሮ ኮብ ላይ ሆኖ ቀረ ስንቱ። ማረን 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 ይቅር በለን። ማረን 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 ይቅር በለን። ማረን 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 ይቅር በለን። እንደ ፍቅር ብዛት ማረን፣ እንደ ጽድቅ ፍርድ ማረን። በደል በድለናል ማረን፣ ፊት እንዋረድ ማረን። የኃጢአት ቀንበራችን ማረን፣ እርሱ አዋርዶናል ማረን። የጸጋን ዙፋን ማረን፣ ማየት አስጥቶናል ማረን። እንደ ፍቅር ብዛት ማረን፣ እንደ ጽድቅ ፍርድ ማረን። በደል በድለናል ማረን፣ ፊት እንዋረድ ማረን። የኃጢአት ቀንበራችን ማረን፣ እርሱ አዋርዶናል። የጸጋን ዙፋን ማረን፣ ማየት አስጥቶ። ጴጥሮስ ሐዋርያው አልክድም ያለው ዶሮ ሳይጮህ በፊት ሶስት ጊዜ ካደው። ነገር ግን ምሕረት እጅግ ስለበዛ አንስተህ ለወጥከው፣ ሰው አረከው ጌታ። ብቻ ይሁን እንጂ የነገርከኝ ኢየሱስ ያልከኝ፣ እኔ እስከ ሐሳብ ጋር እስማማለሁ። እጆች ከፍ ይበሉ። ሃሌሉያ ሃሌሉያ ሃሌሉያ። ኦ የምህረቱ መገለጫ ምልክቱ የማይለምሻን ያለው በእውነቱ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ የማይለምሻ። እጆቻችሁን አንሱና ዘምሩት ከኔ ጋር። ሃሌሉያ። አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል።
እስኪ እጆች ይነሱ። ማካራባሻንዶ ይሄ ባሻራባዲያማንዶ ሌባሻካባራላባንዶ ለባናባዞ ራባሻላቦዲያማሶኮ ፕሮዲያ ማናሶንዶሎቦሬነማሻንዶ። እውነት ዋጋ ቢያስከፍልም እንታገላለን። አሜን አሜን። ከዚህ በኋላ ለእውነት እንቆማለን። እውነት ቢመሽም እንደገና ንጋትን ያመጣል። አሜን አሜን። እግዚአብሔር እንደዚህ ይላል። ይሄ ዓለም አቀፍ የሆነ መልእክት ነው። ጆሮ ያለው ይስማ። ዛሬ ታይቶ የሚጠፋ አይደለም። እውነት ለዘላለም እንደ ተራራ ቆሞ ይኖራል። አሜን አሜን። በምድሪቱ ላይ ያለውን እያንዳንዱን እግዚአብሔር የሚፈትሽበት ዘመን አሁን ነው። ተራራ ላይ ያሉ ይፈተሻሉ። ቤተ መንግስት ውስጥ ያሉ ይፈተሻሉ። ቤተ መቅደስ ውስጥ ያሉ ይፈተሻሉ። High school ኦች፣ junior ኦች፣ ዩኒቨርሲቲዎች፣ ኮሌጆች ውስጥ ያሉ ይፈተሻሉ። በእግዚአብሔር ቤት ውስጥ የሚያመልኩ ይፈተሻሉ። ካህናቶችና ፓስተሮች ይፈተሻሉ። ቄሶችና መሪዎች ይፈተሻሉ። እግዚአብሔር እፈትሻለሁ አለ። ለእውነት እነሳለሁ፣ ምድሪቱን አጠራለሁ አለ። እነግራችኋለሁ።
ጥቂት ለእውነት የቆሙ ሰዎች እንደ እሳት በሚያቃጥል ሁኔታ ይገባሉ፣ ግን ሳይቃጠሉ ይወጣሉ። በቁጥር ብዙ የሆኑ፣ ብዙ የሆኑ፣ ብዙ አጨብጫቢ ያላቸው፣ ብዙ ደጋፊ ያላቸው፣ ብዙ ድምፅ ያላቸው ዛሬ ጠዋት ታይቶ ማታ እንደሚጠፋ አበባ ይሆናል። ይህ የእግዚአብሔር ድምፅ ነው። ካለንበት ከጥፋት መንገድ ተመለሱ ሲባል ማዕረጋቸው ሲነካ የሚንቀጠቀጡ፣ የእግዚአብሔር ክብር ግን ከእግዚአብሔር ቤት እየወጣ በሄደ ቁጥር የማያዝኑ ለክብራቸው ነው። ምክንያቱም እንደዚህ ልባቸው ጠንካራ እንዲሆን ያደረጉ ሐሰተኛ ነቢያቶች ናቸው። እግዚአብሔር አንድ በአንድ ኢትዮጵያ ውስጥ የተደበቁ መጋረጃ ውስጥ ያሉትን እያወጣ ያዋርዳል። እስኪ አንድ ሰው ጮሆ አሜን ይበል። መጋረጃ ከዚህ በኋላ አይደብቅም። የተሰወሩ ይገለጣሉ፣ የተገለጡ ደግሞ ይዋረዳሉ። እግዚአብሔር እንደዚህ አለ፣ የኔ አፍ ሆኖ የሚጮሁትን አስነሳለሁ። ጥቂት ሴቶችና ወንዶችን በኢትዮጵያ ምድር አስነሳለሁ። ህዝቡን ወደ እውነት የሚመልሱ፣ ህዝቡን ወደ እግዚአብሔር ቃል የሚመልሱ፣ ህዝቡን ወደ እግዚአብሔር እውነት የሚመልሱ፣ ወደ እውነተኛ ትንቢት የሚመልሱ። ተአምራት ብለህ ገና እነግርሃለሁ። እናንተ አሁን ያለውን ተአምራት ትላላችሁ። እውነተኞች ሲነሱ፣ እውነተኞች የሉም እያልኩ አይደለም። አሉ፣ ጥቂቶች ናቸው። በደንብ ስማኝ። አሉ፣ ጥቂቶች ናቸው። በ percent የሚበዙ የሚያጨበረብሩ ናቸው፣ የሚዋሹ ናቸው። መንፈሳዊ ዓለም ላይ እያንዳንዱ ሰው ደም እየሰጠ ይፈተሻል። ከዚህ በኋላ መንፈሳዊ ዓለም ላይ ለወባ ሳይሆን ለመንፈሳዊ ጉዳይ ከዚህ በኋላ በእግዚአብሔር ዓለም እያንዳንዱ ላብራቶሪ ውስጥ ይገባል። ያነ ግን እውነተኞች በአብ ቀኝ ከኢየሱስ ጋር ይቀመጣሉ። እዚህ የተራቡ ብፁዓን ናቸው፣ በእግዚአብሔር ዓለም ይጠግባሉ። እዚህ ሰዎች ያልተቀበሏቸው ብፁዓን ናቸው፣ እነ ገብርኤል እያጨበጨቡ ይቀበላችኋል። እስኪ አንድ ሰው ጮሆ አሜን ይበል። አንዳንዶች እውነት ይዛችሁ መንገዳችሁ ስለተዘጋ ግራ የተጋባችሁ፣ ኢትዮጵያ ውስጥ ብቻ ሰው በዚህ ካሜራ በዓለም ዙሪያ ሆናችሁ በቻናላችን የምትከታተሉ፣ እውነት ይዛችሁ ግራ የተጋባችሁ፣ መሄጃ ያጣችሁ፣ ለምንድን ነው ቆይ እንትና እንዲህ ሆኖ ትናንት ወጥቶ እንዲህ ሄደ፣ እኔ ደግሞ ቆይቻለሁ፣ እውነትን አውጃለሁ፣ ለምንድን ነው በሬ የተዘጋ የምትሉ ሰዎች፣ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የእናንተ ዘመን አሁን ነው። እውነት መነሻ ላይ አይፈለግም፣ ማታ ይፈለጋል። እስኪ አንድ ሰው ጮሆ አሜን ይበል። አሜን አሜን። ለሰይፍ የማይፈሩ፣ አንበሳ እንኳን ፈቶ በእነሱ ላይ ቢለቀቅ የማይበሉ። ጠዋት አካባቢ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 6 ሰዓት፣ 9 ሰዓት እውነት አይፈለግም። ለ12 ሩብ ጉዳይ ላይ እውነት ግን ይፈለጋል። ኢየሱስ በሚመጣበት ጊዜ በሕይወት የሚኖር እውነት ብቻ ነው። እግዚአብሔር እንደዚህ ያለ፣ በእያንዳንዱ ሰው ፊት ኬላ አስቀምጣለሁ፣ እውነተኞች ግን ይዘላሉ። ምን አይነት ትንቢት ነው ነብዩ የሚናገረው? ምናልባት ከሐዋሳም ውጭ ትንቢት ለመስማት የመጣ ሰው ካለ የኔ original ትንቢት የእግዚአብሔር ቃል ነው። ከዚህ የሚበልጥ ትንቢት የለም። አዎ፣ miracle ካላችሁ ስማችሁን ቢጠራ፣ ቤተሰባችሁን ባወራ፣ account ላይ ያለው ገንዘብ ቢናገር፣ እኔ እሱ ታምራት ብዬ በቃ ምስጢር ጫፍ የተአምራት ጫፍ ደርሻለሁ ብዬ መቀመጥ አልችልም። ሌላ ታምራት አለ፣ ካለመኖር ወደ መኖር ማመጣት። ሙታን መነሳት አለበት። መውለድ የማይችሉ በዶክተር የተረጋገጠ ወረቀት ያላቸው ማህፀናቸው ሊከፈት ይገባል። አደነጋጋሪ ሰዎች ይነሳሉ። ግራ የሚያጋቡ ሰዎች ይነሳሉ። አሜን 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 አሜን። እዚህ ሳይመጡ ቤት ሆነው ሰዎች የሚፈወሱ፣ አሜን አሜን። ሳይመጣ ማለት ነው። በሽተኛ እዛ ቤት እዛው ቤት ውስጥ ሆኖ ቃል ልኮ የሚፈውሱ ኃያላን ነቢያቶች ይነሳሉ። ኃያላን ሰዎች ይነሳል። ከዚህ በኋላ በእግዚአብሔር ልክስክስና ተልካሻ ተራ ወልጋዳ ሹፍሮ ትውልድ አይኖርም። ጨካኝ ሰራዊት ይነሳል። እስኪ በጭብጨባ። ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት። እንደገና በሉት እስኪ። ዓላማ ይዞ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ወደ አሜሪካ፣ ወደ አውሮፓ ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት። ኦ ሃሌሉያ፣ ኦ ሃሌ እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ ከቶ የታለ?
ይህንን ፕሮግራም የምትመለከቱ ሰዎች ሁሉ በጌታ በኢየሱስ ክርስቶስም ሰላም ለእናንተ ይሁን። በድጋሚ በተለያየ አካባቢ የምትገኙ የእግዚአብሔር ቤተሰቦች በአሜሪካ፣ በአውሮፓ፣ በእንግሊዝ፣ በአረብ ሀገር፣ በተለያዩ አገሮች ላይ የተቀመጣችሁ፣ አሁን የምንገኘው በዚህ ሰዓት Christ Army International ቤተ ክርስቲያን ውስጥ ነኝ። ከ Christ Army International ቤተ ክርስቲያን ውስጥ ባለ ራእይና መስራች የሆንኩት ነብይ እዩ ነኝ። ይሄንን ንግግር እያደረግኩ የሚገኘው። እግዚአብሔር አምላክ ይባርካችሁ። ከእኛ ጋር አብራችሁ እየሰራችሁ ስለምትገኙ ሰዎች፣ በተለያዩ ክፍለ ሀገሮች የምትገኙ፣ በተለያዩ አፍሪካና አውሮፓ ሀገር የምትገኙ፣ እንዲሁም አሜሪካ ውስጥ የምትገኙ ቅዱሳን በሙሉ በኢየሱስ ክርስቶስ ስም በ Christ Army International ቤተ ክርስቲያን በአገልጋዮቿና በምእመናኗ ስም በእኔም ስም ሆኜ ሰላም እላችኋለሁ። የእግዚአብሔር ሰላም ይብዛላችሁ። በመቀጠል አሁን ይሄ የምንመለከተው church Christ Army International ቤተ ክርስቲያን ነው። ከዚህ በፊት ከ4ና ከ5 ወራቶች በፊት የነበረው አገልግሎት ወይም አዳራሹ እንደዚህ አልነበረም። ቸርቹ አሁን የሚገኘው ቦታ የራሷ ባይሆንም፣ በክራይ የተቀመጥንበት ቢሆንም፣ እንደዚህ ማሳመር የቻልንበት በእናንተ ድጋፍ ነው። እኛ በ YouTube ቻናላችን ላይ ባቀረብነው ጥሪ አማካኝነት በተለያየ ጊዜ ድጋፍ ስታደርጉ የነበራችሁ የእግዚአብሔር ቤተሰቦች፣ ከ Christ Army International Church የሚተላለፈውን ፕሮግራም በ YouTube ቻናላችን በምትከታተሉ እየተባረካችሁም የምትገኙ የእግዚአብሔር ሰዎች፣ እንደምትመለከቱት ብዙ አጋንንቶች እየጮሁ ይወጣሉ፣ በሽተኞች ይፈወሳሉ፣ ሰዎች በትንቢት ይጽናናሉ፣ የተደበቁ ምስጢሮች ይገለጻሉ። ከተለያየ አገር ሰዎች ብዙ ሺህ ኪሎ ሜትር አቋርጦ መጥቶ ተጽናንቶ ይመለሳሉ። መምጣት ያልቻሉ በስልክ አድራሻችን ላይ እየተጸለየላቸው ከተለያየ ችግር ነፃ እየወጡ ይገኛሉ። ሁላችንም የምናውቀው ነገር ሆኖ ሳለ አሁን ይህ የምንመለከተው church የሚገኘው በክራይ ነው። እንደዚህ ማሳመር ደግሞ የቻልነው ከ4 ወርና ከ5 ወር በፊት የነበረው እንደዚህ ማሳመር የቻልነው በእናንተ ድጋፍ ነው። በዚህ በሰው ቦታ ላይ አሳምረን መቀመጥ ብቻ በቂ ስላይደለ በራሳችን ቦታ ከዚህ የተሻለ አዳራሽ፣ ከዚህ የተሻለ አምልኮ ቦታ ሰርተን መውጣት ስላለብን ሁላችንም መረባረብ፣ መንቀሳቀስ፣ መነሳት አለብን። እግዚአብሔር በመካከላችን ሲገኝ ሁሉ ነገር ቀላል ይሆናል። አንድ ጥሪ ማስተላለፍ ፈልጋለሁ። ከእኛ ጋር እስካሁን እየሰራችሁ የምትገኙ፣ እንዲሁም ደግሞ በልባችሁ እግዚአብሔር ያስቀመጠውን ከላካችሁ በኋላ በቢሮ በሚገኘው ስልክ ሌላ ስልክ ተሰጥቷችሁ እኔን ያገኛችሁ የጸለይኩላችሁ ብዙ ሰዎች አላችሁ። መልእክት ከላካችሁ በኋላ አሁን እግዚአብሔር በልቤ ያስቀመጠው ነገር የእግዚአብሔርን ቤት መስራት ብቻ ነው። ከእኔ ጋር ለመስራት የምትፈልጉ፣ በተለያየ አካባቢ የምትገኙ፣ በኢየሱስ ክርስቶስም ዛሬ በእናንተ ሕይወት ቃል ማውጣት እፈልጋለሁ። እንድትነሱ አበረታታችኋለሁ። በዚህ በሰው ቦታ ላይ ተቀምጠናል። ከዚህ ተነስተን ደግሞ ከተለያዩ ዓለሞች፣ ከተለያዩ አገሮች፣ ከአፍሪካ አገር፣ ከዓለም ዙሪያ እንዲሁም ተገልግላችሁ የተመለሳችሁ ሰዎች ትገኛላችሁ። በተለያየ ቦታ ሆናችሁ ይህንን ፕሮግራም የምትመለከቱ፣ አሁንም ደግሞ ለመምጣት የተዘጋጃችሁ ሰዎች አላችሁ። ብዙዎች ደግሞ ለመምጣት እየተነሱ ነው። ሲመጡ ሊያርፉ ይገባል።
የእግዚአብሔርን ነገር የሚካፈሉበት ቦታ ያስፈልጋል። ስለዚህ በመነሳት የእግዚአብሔርን ነገር እንድትሰሩ እጋብዛችኋል። እስካሁን ያለው ነገር ይሄን ነው የሚመስለው። ያንን ደረጃ ይሄንን የምትመለከቱትን ደረጃ የደረስንበት በእናንተ ድጋፍ ነው። አሁንም ከእግዚአብሔር በታች የእናንተ የእጅ መዘርጋት ያስፈልጋል። ባለው ነገር financially ነገር እንድትደግፉን። ኢትዮጵያ ውስጥ ያለው ነገር እንደምታውቁት የ financial ችግር አለ። አገልግሎታችን ወደፊት መግፋት የምንችለው እናንተ ስትደግፉ ብቻ ነው። እኛም ደግሞ ለእናንተ በመንፈሳዊ ነገር ላይ እንጸልይላችኋለን። እግዚአብሔር በረከት ይለቀቃል። የእግዚአብሔር ቃል እንደዚህ ይላል። ቆሮንቶስ ምዕራፍ 9 ቁጥር 6 ላይ ይህንም እላለሁ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። እግዚአብሔር በልባችሁ አሁን ያስቀምጣል። ምን ማድረግ እንዳለባችሁ እግዚአብሔር በልባችሁ አሁን በዚህ ሰዓት ንግግርን እየተከታተላችሁ አሁን በልባችሁ ያስቀምጣል። ያንን ወዲያው እንድታደርጉ አበረታታችኋለሁ። ያኔ በሕይወታችሁ ታምራት ይሆናል። እግዚአብሔር እንደዘራችሁ በዛው ቅጽበት ያበቅላል። እናንተ የምትዘሩት ጥቂት ነገር በቤታችሁ የተለያዩ ተአምራቶች እንዲበቅሉ ያደርጋሉ። በግራ በቀኝ ያለውን እንዳትመለከቱ እንዳትሰሙ፣ እግዚአብሔር በልባችሁ ያስቀምጣል። መጽሐፍ እንደሚናገር እያንዳንዱ በልቡ እንዳሰበ ይስጥ። እግዚአብሔር በልባችሁ ያስቀምጣል። ከዚህ ደቂቃ ጀምሮ ተነሱ። በዚህ ሳምንት ውስጥ በዚህ ቀናቶች ውስጥ ተነስታችሁ የጌታ ነገር እንድትሰሩ አበረታታችኋለሁ። እግዚአብሔር ይባርካችሁ። ለእግዚአብሔር የሚሰጥ ከእግዚአብሔር ይቀበላል። መጽሐፍ ቅዱስ ምሳሌ 19:17 ላይ እንደሚናገር ለተቸገሩት ወይም ድጋፍ ለሚያስፈልጋቸው የሚሰጡት ለእግዚአብሔር ያበድራሉ፣ እግዚአብሔር ደግሞ ይከፍላል ይላል። ይህንን ነገር ካደረጋችሁ በኋላ እግዚአብሔር ካለመኖር ነገሮችን ወደ መኖር እንደሚያመጣ በእምነት እንዘራለን። ይህንን ካደረጋችሁ በኋላ በልባችሁ እግዚአብሔር ያስቀመጠውን ከሰጣችሁ ወይም ከላካችሁ በኋላ በዚህ screen ላይ በምትመለከቱት 091247 1054 በሚለው ስልክ ወይም 0912 06 65 72 በሚለው ስልክ በመደወል እንደዚህ አይነት መልእክት ለ Christ Army International Church ልከናል የገንዘብ ድጋፍ ካላችሁ በኋላ እኔን እንድታገኙ እነዚህ ሁለት ስልክ በእጃቸው የሚገኝባቸው ሰዎች ያመቻቻሉ። እኔን ማግኘት ትችላላችሁ። እጸልይላችኋለሁ። በ financial ጉዳይ፣ በጤና ጉዳይ፣ በሚታየውም በማይታየውም ጉዳይ ላይ እንጸልያለን። እግዚአብሔር ታምራት ይሆናል። አሁኑኑ ተነሱ። እናንተ የምትልኩት መልእክት ቀጥታ ወደኛ ይደርሳል። በ MoneyGram፣ በዳብሽል፣ በ Western Union፣ በተለያዩ ዘዴዎች መቀበል እንችላለን። መላክ ትችላላችሁ። በጣም ጌታ እግዚአብሔር ይባርካችሁ። እንወዳችኋለን። ከ Christ Army International Church Prophet እዩ ነኝ። የጌታ ሰላም ይብዛላችሁ። እጅግ በጣም እወዳችኋለሁ። ተባረኩ።